ድምፅ ከሰማይ ሰማሁ። ቅባት፣ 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 ቅባት። እና እግዚአብሔር ሰው አለየሽም አለ። አንቺ ባለሽበት church ራሱ ሰዎች አለዩሽም። ግን የሚገርመው ቀንበርን የሚሰብር ቅባት አንቺ ላይ አለ። ስሜኝ አሁን በደንብ ልንገርሽ፣ ታላቅ የሆነ dynamic፣ የእግዚአብሔርን ሰዎች የሚወድ፣ የሚያከብር፣ የተጨነቁ ሰዎችን ነፃ የሚያወጣ። ቆሚ ልንገርሽ፣ ቆሚ ቆሚ። እና ታመልኪበት ከነበረው church አንድ ሴት ምረት የምትባል ሴት Only Jesus ውስጥ ገባ።
እውነት ነው።
እውነት ነው። ጥያቄ አየው ማህፀንሽ ላይ ልጅ የለም።
ተንብይ እግዚአብሔር ሰው።
ታውቃለች። Only Jesus የገባችው ምረት የምትባለው ሴት ትመጣለች፣ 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 ትመጣለች።
አሜን አሜን። ተንብይ እግዚአብሔር ሰው። ተንብይ እግዚአብሔር ሰው።
ስለ ጸለይሽ ነው። ይሄ ምልክት ነው፣ ምልክት ነው። እና ዳዊት
ባለቤቷ ነው።
የወንድማችን ዳዊት ባለቤት ብድግ በይ እስኪ። ኢየሱስ ያድናል። አንተን ጠርቶ በቃ የሚገርም ነገር ሆኗል። ማህፀኑ ተከፍቷል። ለባለቤትሽ ጸልዬለታለሁ።
አሜን። ከአሁን በፊት ኢትዮጵያ ሄጄ ነበር። ባለቤቴ እዛ ነበረ። ወረቀት አልተጨረሰለት ነበር እና በፓስፖርት ጸልዬለት አሁን ወደ ስዊዘርላንድ መጥቷል። የስዊዘርላንድ ወረቀት አላገኘም። እንዲያውም እሱ ስላልቻለ እኔ እግዚአብሔር እንዲያውም ሊያመጣው ይችላል ስዊዘርላንድ እያለ ነው በእግዚአብሔር ፊት ይጸልያል። አሁን በጸሎት ላይ ነው የሚገኝ ባለቤቴ።
የባለቤትሽን የኤምባሲ በር ከከፈትኩ ማህፀንሽን ተከፍቷል።